አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ዛሬ እንግዲህ ባቲ ከፍተሻው በታች አለፍ ብለን ነው ያለነው እና ይህ ቤት እንግዲህ ዛሬ የመጀመሪያ ብሎኬት ቤት እየፈረሽን ነው። እንደምታዩት በአዳማ ቆርቆሮ የታጠረ ስሪቱ ገና አልቆ ነው። ገባለህ ናሽ። አዎ እሺ፣ እንግዲህ እንዳያችሁት ነው። ይሄን ቤት በጣም የሚያምር ቤት ነው። እንግዲህ ባቲ ውስጥ አሁን ያው እንደ አሉ የሚባሉት ቤት ውስጥ ነው ዛሬ የፈረሽ ነው። ሁሉም ነገር ውስጡ ላሳያችሁ ነው። እንደዚህ አይነት ቤት ማሰራት የምትፈልጉ ልጆች ቤታችሁን ገንዘብ ካወጣችሁ አይቀር እንደዚህ ጥራት ጠብቃችሁ ከኮርኒሱ ከጂፕሰኑ እስከ ሁሉ ነገሩ ማለት ነው። እና ይኸው እንደምታዩት ነው። ማሻላ ተበረከላ። ይሄ የጣውላ መጅሊስ ነው እንግዲህ እዚህ ጋር የመጣው ይሄ ቤት እንግዲህ ይሄ ጣውላ መጅሊስ ሁለተኛ ጊዜ ሊፈረሽ ነው። እዚህ ጋር እንደምታዩት ሁለተኛ ጊዜ ነው ይሄ። ማሻላ ተበረከላ በጣም አምሮበታል። እንደምታዩት አበባ ራሱ ተገዝቶለታል። አዲስ አበባ ነው ይሄ አበባ እንግዲህ ሱቅ ነበር ያለው። አበባው ራሱ አዲስ መቀመጫው ላይ የሚቀመጥ ይሄን የሚያክል ጠረጴዛ ላይ አበባ እንዲቀመጥ አድርገናል ማለት ነው። እና ቤቱ ሁሉም ነገር ኮርኒሱ ምኑ ምኑ ብትሉ ሁሉም ነገር እና እዚች ጋር ደግሞ መጋረጃ በጣም የምታምር መጋረጃ ናት። ተመልከቱ። እቺ መጋረጃ እንግዲህ ላሳያችሁ። Wow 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 wow! እስቲ እዛ ጋ ሁኑና ወደ ዝምታላቸው። እቺ መጋረጃ ተመልከቷት። በጣም ያበደ ያበደ መጋረጃ ነው። እንደዚህ ተመሳሳይ እቃ ሲሰራ እንግዲህ ይሄ ተመሳሳይ እቃ ነው። ማሻላ ተበረከላ። እንደምታዩት መጋረጃው ወደ ጎን እንግዲህ 3 ሜትር ነው ማለት ነው። ይሄ ማግኔቱ ልፍታው። አቤት ማግኔቱ ሲፈታማ ይዘረጋልሻል። ቀን ቀን እንግዲህ ለብርሃን እንደዚህ ካልተሰበሰበ አይሆንም። እንደምታዩት ነው። ማግኔቱ እንዳይጠፋቸው ወይ ላይ ነው የሚታሰረው ብሎ አንተ እዛው ላይ ሊሰርላቸውና ወገቡ ላይ ይኸው እንዲህ እኮ ነው የሚደረገው። በነገራችን ላይ እቺ እንደዚህ ተደርጋ እሺ፣ እንደዚች ተደርጋ ያው እንደዚች ትያያዛለች እኮ እሷ ራሷ እንደዚች አያት እንዲህ ባትሰበሰብም አያት ይሄ እንዲህ አድርገህ አየህ፣ ቆይ አያት ትንሽ ልመልሳት። አያት አያት እንደዚህ መሰብሰብ ትችላለች። እና እዚህ ጋር ክሽናውን እሺ፣ እዚህ ጋር ደግሞ እንደምታዩት ይሄ አሁን kitchen cabinet ነው። አሁን ይሄንን kitchen cabinet ለክቼ ልሄድ ነው። ይሄ ማለት ነው kitchen cabinet ሊሰራለት ይሄ ድንጋይ ቤት ስለሆነ kitchen cabinet ኡ ሴራሚክ ነው የሚሰራለት። ሴራሚክ በሴራሚክ ማለት ነው። አሁን ጭቃ ቤት ላይ ይሄ ተለጣፊ ነው የሚሰራለት፣ ተንቀሳቃሽ ሳይሆን ተለጣፊ። በዛ ጋም ይለጠፋል፣ በዛ ጋም ይለጠፋል። ይሄ ሙሉ ተለጥፎ ከዛ በኋላ እዚህ ጋር ውሃ አለው እንደምታዩት። ይሄ ውሃ ማውጫ ነው። ይሄ እዚህ ጋር ቱቦ አለው ውሃ መግቢያ ማለት ነው። እዚህ ጋር እንግዲህ ምርጥ kitchen cabinet ይመጣበታል። አሁን ለክቼ ሄዳለሁ። ቀጣይ kitchen cabinet ቆንጆ kitchen cabinet ይዤ እመጣለሁ ማለት ነው። እና መጀመሪያ ምን ማድረግ ያለባችሁ ቤታችሁን እንደዚህ አይነት kitchen cabinet እንትን ሴራሚክ ማስለጠፍ አለባችሁ። ይሄ ሴራሚክ ባይለጠፍም ያው ድንጋይ ነው እዛው ላይ ሆኖ ግን ይሄ ጂፕሰኑን እንዳይደርስበት ይሄ ይለጠፋል። ይሄ የውሃ ቦታ ነው። ይሄ አሁን መሬቱ እንደምታዩት ሴራሚክ ነው። ይሄ መሬት ሴራሚክ ነው። ግድግዳውም ሴራሚክ ነው። ውሃ እዚህ ጋር አድርጋችሁ ታጥባላችሁ። ግድግዳው ይታጠባል፣ መሬቱ ይታጠባል፣ kitchen cabinet ው ይታጠባል፣ ሁሉ ነገር ይታጠባል። የዛን ሰዓት ምን ይሆናል? በጣም ያምርበታል ማለት ነው። ስለዚህ ተንቀሳቃሽ ነው እስከ ዛሬ ሰርቼ የማውቀው። አሁን እንግዲህ እዚህ ጋር ደግሞ ተለጣፊ ታሳሪ ሰርተን ልናሳያችሁ ነው ሙያችንን። ታሳሪም እኛ የታዘዝነውን ሁሉ እንሰራለን። የማይሰራው የለም ብያቸዋለሁ። ዋናው ጨዋታ ብር ነው ብያቸዋለሁ። ኮርኒሱ እንደምታዩት ኧረ ኮርኒሱ ተመቸኝ። የድንጋይ ቤት አሰራር ሙሉ ሙሉ ይሄ ሴራሚክ ነው መሬቱ እንደምታዩት ይሄ ሴራሚክ ነው። ይሄ ሙሉ በረንዳው ማለት ነው። እና ሽንት ቤት እቺ አሁን ሽንት ቤት ናት። ግድግዳዋ ምንድን ናት? ሙሉ ሴራሚክ ናት። በነገራችን ላይ ሽንት ቤት ማን ነው ሽንት ቤት አልኩ፣ ሸዋር ነው። ሸዋር ስታሰሩ ጭቃ ቤትም ይሁን ድንጋይ ቤትም ሸዋር ግዴታ ነው። በዚህ ሙሉ ሴራሚክ ማስደረግ ግድ ነው። ምክንያቱም ሸዋር ስትታጠቡ ውሃ ወደዚህም ወደዛም ይገባል። ይሄ ደግሞ መጸዳት ይፈልጋል። መሬቱም እንደዛው ሴራሚክ፣ ግድግዳም ሴራሚክ ማስደረግ ግዴታ ነው። ምክንያቱም ይሄ ነገር ከሌለ እዚህ ውስጥ እንዴት ነው ሸዋር የምትወስዱት? ሸዋሩ foul ሆነ ማለት ነው። እና በጣም እንደዛ ማድረግ ስላለባችሁ ነው። እዚህ ጋር ተመልከቱ። ይሄ አሁን ሌላኛው ሳሎን ነው። የማብራት እንትን እዩት እንግዲህ ባቲ ስለሆነ ትንሽ ሙቀት ስላለ አለው። ምኝታ ቤት ነው ይሄ። Okay፣ ሸዋር ያለው አዎ፣ እዚሁ ምኝታ ቤት። Okay፣ እዚህ ጋር እንግዲህ ማብራቶች ሁለቱ አሉ። አንተ እዚህ የሚገባ አልጋ ታየኝ እና በጣም ሰፊ ነው። ይሄ ምኝታ ቤት ከሆነ በጣም ሰፊ ነው። ቁም ሳጥን አልጋ እዚህ ጋር ይይዛል ማለት ነው። የፈለጋችሁትን ቁም ሳጥን በጣም ትልቅ ቤት ነው ይይዛል ማለት ነው። አዎ ይሄማ መሀል ኮሪደር አለው። መሀል ኮሪደር ነው። አንተ ደግሞ ምኝታ ቤት ይሄ ነው። ይሄ የልጅ ምኝታ ቤት ነው። የልጅ ምኝታ ቤት ነው እያለ እና ማሻላ ማሻላ። ተመልከቱት እንግዲህ አጫጫናችን አቤት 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 አያችሁት? ጣውላ መጅሊሶች በነገራችን ላይ ከባድ ነው፣ ቦታ ይይዛሉ። አሁን ሁለቱም መኪና ላይ ያለው ተመልከቱ፣ አንድ ጣውላ መጅሊስ ነው። ከዚህኛውም ላይ ከዚህኛው ላይ የተጫኑ ተመልከቱ። መኪናዎቹም ያው ትናንሽ ናቸው። እንደዚህ እስፓልት እስፓልት የሆነ በጣም ርቀት የሌለው እንግዲህ በእነዚህ መኪናዎች ነው ምንጭ ነው። ትላልቅ መኪና በጣም ከባድ ነው። ብዙ እቃ ካልሆነ አይሄድም። በቃ አጠራቅማችሁ በጣም ብዙ እቃ የአራት ሰው የሶስት ሰው እቃ ያስፈልጋል ላይዙዚ ማለት ነው። ከአይዙዚ በታች እንግዲህ የእቃ ሱዙኪዎች ናቸው እነዚህ። ከነዚህ በታችም አለ ደግሞ ሶስት እግር እና እንደምታዩት ሱቃችን እዚህ ነው። ጀማል ሁሴን አረቢያ መጅልስ እንግዲህ ከዚህ ነው ምንጭ ነው እና ነገሩ ኧረ በለው ሰፋ ሰፋ ብሏል። እዚህ ጋር እንግዲህ ቁጥራችንን እንድታገኙ ነው። አቤት አቤት ፍሪጅ ምናምን አለ። ሁሉን ነገር ዘብ አድርገናል። እንግዲህ አሁን እንግዲህ በረራ።